ሰላም፣ እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም ዛሬ ጳጉሜ 4 ነው። ዛሬ የ special ቀን ነው ለእኔ። ዛሬ አባቴ ከዚህ ዓለም የተለየበት፣ ጌታ ኢየሱስ ክርስቶስ ጋር የሄደበት ቀን፣ ከስጋ በሽታ ያረፈበት ቀን ነው ብዬ ነው የማስታውሰው። አዎ፣ በመለየቱ በጣም አሁንም miss አረገዋለሁ፣ አሁንም እናፍቀዋለሁ። ምክንያቱም በጣም የምወደው አባቴ ነበር፣ እሱ የሚወደኝ ነበር እና ግን በሀዘን፣ በጭንቀት፣ እሱ በስጋ ላይ በሚሆንበት ጊዜ ያንን ሁሉ ጊዜ ስላሳለፍኩኝ፣ አሁን ግን እረፍት ላይ ነው ብዬ ስለማስብ፣ ይህንንም ስላመንኩኝ፣ ሲሄድ ደግሞ የሰማዩ አምላኬ ጌታ ኢየሱስ ክርስቶስ ስለታየኝ ነግሬያችኋለሁ። ታሪኩን ያላወቃችሁ እዛ ገብታችሁ እዩት ቪዲዮውን። ስለ አባቴ የተናገርኩበት ቀን፣ ስለ አባቴ ሞት የተናገርኩበት ጊዜ ነው እና አልጋ ላይ ሆኖ አባቴ የመጨረሻ ሰዓቱ ላይ ሆኖ እኔ ጌታ ኢየሱስ ክርስቶስ መስቀል ላይ ሲሰቃይ ነው ያየሁት። እና ያንን ሁሉ ራእይ፣ ያንን ሁሉ vision ስላየሁኝ እግዚአብሔር እንደወሰደው አምናለሁኝ። እግዚአብሔር ጋር፣ ጌታ ኢየሱስ ክርስቶስ ጋር እንደሆነ ስለማምን ሀዘኔ ብዙ አይደለም ልላችሁ ነው። እና ያመነ ደግሞ እና በክርስቶስ ሆኖ ደግሞ የሚሞት ደግሞ የዘላለም ሕይወት እንዳለው ያ እምነቴ ስለሆነ፣ miss ባደርገውም፣ አብሮኝ ቢሆን በስጋ ቢኖርም ግን ውስጤ በክርስቶስ በኩል ስለማገኘው፣ ሲናፍቀኝ በክርስቶስ በኩል ስለማገኘው ደስ ይለኛል። እና ግን እንዳልኳችሁ ብዙ memory አለኝ። ብዙ ከአባቴ ጋር ቅርብ ስለነበርኩኝ ብዙ አብረን ያሳለፍነው ብዙ የሚያስቁም ደስ የሚሉም ብዙ እንትኖችም ስላሳለፍን ትዝ ይለኛል። እና መዝሙር እጋብዛችኋለሁኝ። ዛሬ ቀን ሆስፒታል ነይ ኑ ተብለን ቤተሰቦች የተጠራን ጊዜ እኔ ጉንፋን አሞኝ አልጋ ላይ ሆኜ የማዳመጠውን መዝሙር ነው አሁን ዛሬ የምጋብዛችሁ። ይህንን መዝሙር በቀብሩም ጊዜ አጫውቼዋለሁኝ። እንትኑን ከተናገርኩ፣ የሆነውን ነገር vision ኑን ከተናገርኩ በኋላ ይህንን ከቤተ ክርስቲያን አዘምሬዋለሁ እና ተከታተሉት። እንትን ቡና አፍልቻለሁ፣ ሻማ እናበራለን እና እግዚአብሔር ጋር እንደሆነ በደስታ በቃ ይሄንን እያሰብን እንድንውል ነው። እና ይሄ በተለይ ይጠቅማችኋል ብዬ የማስበው ገና ወላጆቻችሁ የሞቱ፣ እናት አባቶቻችሁ፣ ባሎቻችሁ፣ ሚስቶቻችሁ፣ ልጆቻችሁ፣ በቅርብ የተለዩአችሁ ሰዎች በተለይ እግዚአብሔር መንፈስ ቅዱስ ከእናንተ ጋር እንደሆነ እንድታስታውሱት፣ እኔን ያጽናናኝ አምላክ እናንተን ያጽናናል፣ አይዟችሁ በርቱ ለማለት ብርታት ልሆናችሁ ነው የመጣሁትና ይህንን መዝሙር ጋብዛችኋለሁኝ። ተከታተሉ። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። ሞገድ ሲመታኝ ማዕበሉ ማን ያድናታል ሁሉም ሲሉ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። በአንተ ቁስል ተፈወስኩኝ፣ ጌታ በፍቅርህ ተማረኩኝ። ሞቴን ሽረኸዋል በአንተ ሞት፣ ይኸው አቆምከኝ በሕይወት። ሞቴን ሽረኸው በአንተ ሞት፣ ይኸው አቆምከኝ በሕይወት። ሞገድ ሲመታኝ ማዕበሉ ማን ያድናታል ሁሉም ሲሉ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ።
ደጅ ስጠና
ስማጸን መቼ ጨከነ ጌታ ልብ፣ እንደ ቀራጩ አጎነበስ፣ ምሕረት ጸጋህን ከእጅ ለበስ። እንደ ቀራጩ አጎነበስ፣ ምሕረት ጸጋህን ከእጅ ለበስ። ሞገድ ሲመታኝ ማዕበሉ ማን ያድናታል ሁሉም ሲሉ፣ በሰላም አለፍ በጸጥታ ሁሉ ተችሎ በአንተ ጌታ። በሰላም አለፍ በጸጥታ ሁሉ ተችሎ በአንተ ጌታ።
ዘወትር
ልብ ልብ ዘምር ስለገባኝ ነው ያንተ ፍቅር። ጌታ ብጠራው ስምህን ለውጠኸው ነው ታሪኬን። ጌታ ብጠራው ስምህን ለውጠኸው ነው ታሪኬን። ማዕበል ሲመታኝ ማዕበሉ ማን ያድናታል ሁሉም ሲሉ፣ በሰላም አለፍ በጸጥታ ሁሉ ተችሎ በአንተ ጌታ። በሰላም አለፍ በጸጥታ ሁሉ ተችሎ በአንተ ጌታ።
ዓይኖች አያዩም ካንተ በቀር።
የምትወደድ የምትፈቀር ዘመድ ወገኔ ሆነኸኛል፣ እኔን የሚችል የት ይገኛል? ዘመድ ወገኔ ሆነኸኛል፣ እኔን የሚችል የት ይገኛል? ሞገድ ሲመታኝ ማዕበሉ ማን ያድናታል ሁሉም ሲሉ፣ በሰላም አለፍ በጸጥታ ሁሉ ተችሎ በአንተ ጌታ። በሰላም አለፍ በጸጥታ ሁሉ ተችሎ በአንተ ጌታ። ሰላም፣ እንኳን ደህና መጣችሁ እንደገና። መዝሙሩን እንደወደዳችሁ ተስፋ አደርጋለሁ። አሁን ደግሞ ቡናችንን እያፈላን ስለ ሞት እናወራለን። ሞት የሚያስፈራ topic ነው ለብዙ ሰው። እኔም በጣም የሚያስፈራኝ የነበረ፣ እንኳን ሞት በሽታም የሚያስፈራኝ የነበርኩ ሰው ነኝ እና እንደናንተ እንደምትፈሩት ሰዎች ነበርኩኝ። አሁን ግን በጌታ ብርታት አግኝቼ ሞገዱ ሲመታኝ ቅድም እንዳዳመጣችሁት መዝሙር ማዕበሉ ላይ ሆኜ ሞገድ ውስጥ ሆኜ በሰላም ያሳለፈኝ አምላክ፣ በሞት ውስጥ ያሳለፈኝ አምላክ ብርታቱን ስለሰጠኝ፣ ጸጋውን ስላበዛልኝ ያው ቆምኩኝ ማለት ነው። እና ይህንን እናወራለን፣ ስለዚህ topic እናወራለን፣ ስለ ሞት እና መሞት ማለት ምን ማለት ነው፣ ስንት አይነት ሞቶች እንዳሉ ምናምን እናወራለን። ቡናውን ላምጣው እሺ፣ ሲንተከተክ ሰማሁት፣ መጣው። ይኸው ቡናውን ይዤ መጥቻለሁኝ። እና እስኪሰክን ድረስ ስለ ሞት እናውራ። ሞት ማለት መለየት ማለት ነው። ሞት ዳግመኛ አለመገናኘት፣ በጨለማ ውስጥ መቀመጥ ማለት ነው። እና ሞት ብዙ ጊዜ የሰው ልጅ በጣም የሚያስፈራን፣ ሰዎች ስንባል በአጠቃላይ የምንፈራው ነገር ነው ሞት። ሞት እንዲሁ ለስጋችን የሚያስፈራ፣ የማናቀው፣ ከምንወዳቸው የምንለይበት ነው። ግን በመጽሐፍ ቅዱስ ላይ ደግሞ ሁለት አይነት ሞት እንዳለ ይነግረናል። አንድ የስጋ ሞት አለ። ይሄ ስጋችን አፈር ነንና ወደ አፈር ትገባለህ እንደሚለው ጌታ ኢየሱስ ክርስቶስ በቃሉ እንደተናገረን፣ ግን በእኔ የሚያምን የዘላለም አይሞትም ደግሞ የሚለው የተለየ አይነት ነገር እንዳለ፣ በመንፈስ በነፍሱ አይሞትም ማለቱን እንድታስተውሉልኝ እፈልጋለሁኝ። እግዚአብሔር ግን ሲፈጥረን ግን ስጋ አለን፣ ነፍስ አለን፣ መንፈስ አለን እና ስጋችን በአፈር ስለተሰራ መጀመሪያውኑም ይበሰብሳል፣ ይሞታል። ለምን? ኃጢአት በሰው ዘር ውስጥ ሲገባ በአንድ ሰው አለመታዘዝ ወይም በአዳምና በሔዋን አለመታዘዝ፣ ለእግዚአብሔር አትብሉ አትንኩ የተባሉትን ነገር በመንካት ሞት በሰው ዘር ውስጥ ገብቷል እና ስጋችን ይሞታል። እግዚአብሔር እንዳላቸው ይህንን ዛፍ ፍሬ የምትበሉ ከሆነ የተከለከለውን ትሞታላችሁ ብሎ እንዳለው፣ እግዚአብሔር ደግሞ ለቃሉ ታማኝ ስለሆነ ያንን አለመታዘዝ ሲያደርጉ፣ ያንን ፍሬ ያልተፈቀደላቸውን ሲበሉ የኃጢአትን ዘር በውስጣቸው አስገቡ። በዚህ ምክንያት ሞት ስጋችን መሞት ጀመረ ማለት ነው እና ከዛን ጊዜ ጀምሮ ሰው ስጋው ይሞታል። እግዚአብሔር ግን ሲፈጥረን መንፈሱን እኛ ላይ ስላፈሰሰ ዘላለማዊ እንድንኖር፣ ከእሱ ጋር አብረን እንድንኖር፣ እሱን እንድናመልክ፣ እሱን እንድንወድ፣ እሱን እንድንታዘዝ ነው የፈለገው እና አፈጣጠራችን ከጥንቱ የምንሞት አልነበርንም ነበረ። ግን ባለመታዘዝ ምክንያት ሞት በሰው ዘር ውስጥ ገባ። ከዛ የሰው እድሜ ራሱ እግዚአብሔርን እያስቀየመ፣ ኃጢአት እየገባ፣ ኃጢአትን እየተለማመደ ሲመጣ ብዙ አመት ሰው የሚኖረውን አሁን ምን ይላል መጽሐፍ ቅዱስ? 120። እግዚአብሔር እድሜን ቀንሶ maximum 120 ነው ሰው ልጅ ሊኖር የሚችለው በዚህ ምድር ላይ ይላል። እና በዚህ አጋጣሚ ትዝ አለኝ ደግሞ Queen Elizabeth፣ እኔ አሁን ለንደን ነው የምኖረው እና queen ኣችን ሞታለች፣ የምድር queen ኣችን ማለት ነው። ሀገሪቷን እንግሊዝ ሀገርን ንግስት ሆና የምታስተዳድረዋ እና በ96 አመቷ በጣም አዝኛለሁ። እሷንም ከዚህ ምድር ላይ በመለየቷ። ግን እግዚአብሔር ተጠቅሞባቸዋል። ንግስና ላይ ሰውን ሲያመጣ ሁሉን ነገር የሚፈልገውን ነገር በእነሱ ላይ ሰርቶ ነው። እግዚአብሔር ስለፈቀደ ነው እሷን ይህንን ያህል አመት፣ 70 አመት በንግስና ህይወቷን ማሳለፏ፣ dedication ኗ በጣም ያስደንቀኛል። 70 አመት ብዙ አመታቶች ናቸው። ብዙ አመታቶቿን ህይወቷን በሙሉ ሰውታ ሰጥታለች። ብዙ ሰው ግን ከንብረቷ ጋር ካላት ነገር ጋር እያስተያየ እሷ ምን ጭንቀት አለባት? ምን ሁሉ ነገር በሷ ነው፣ ሁሉ ነገር በሷ አላት እና አያስጨንቃትም ይላል። ግን ደስታ የሚመነጨው ግን በውጪ ባለን ገንዘብ ባለን ንብረቶች ሳይሆን ደስታ የሚመነጨው ከውስጥ ነው። ከሰው ማንነቱ የእግዚአብሔርን መንፈስ ከማወቅ የተነሳ ነው ደስታ የሚመጣው። በእግዚአብሔር ነው ደስታ የሚመጣው። በአማርኛ ሁለቱም አንድ ነው። ደስታ ደስታ ነው የሚላቸው አማርኛችን። ግን በሁለት አይነት ደስታ አለ። አንዱ የአጭር ደስታ ነው፣ happiness ይሉታል በፈረንጆቹ። አጭር ነገር ከውጪ ነገር የሚገኙ የሚታዩ ነው። ሌላው እግዚአብሔር የሚሰጠው ደግሞ የውስጥ የማያልቅ ከውስጥ የሚፈነጭ ደስታ፣ እሱን ደግሞ በእንግሊዘኛው ይለያየዋል፣ joy ይለዋል። እና እግዚአብሔር joy ን ይሰጣል። ከእግዚአብሔር ነው ውስጥ ደስታ የሚፈልቀው እና ብዙ ሰው የእሷን የላይኛዋን happiness ዋን የላይኛዋን ቁሳቁሶቿን እያየ ደስተኛ ናት፣ ምንም አትጨነቅም፣ ምን ጎሏት ያውቃል ይላል። ግን እኛ አይደለንም የምንመረምረው እሱን፣ የሰው ማንነቱ። እንዲያውም ጌታችን ኢየሱስ ክርስቶስ በቃሉ ብሏል፣ የሰው ማንነቱ በገንዘብ ባለው ገንዘብ መጠን አይደለም ይላል የእግዚአብሔር ቃል። እና ማንነታችን የሚገኘው ከውስጣችን ነው። ማንነታችን ከመንፈሳችን ማንነት ነው የሚመነጨው። ከእግዚአብሔር የምናገኘው ደስታ ነው መንፈሳችንን አስደስቶ ከዛ ስጋችንንም ውስጣችንም የሚያረሰርሰን። እና የሰው ማንነቱን የምታገኙት ከውስጥ ማንነቱ ነው እንጂ ከላይ ከቁሳቁስ ካለው ወይም በመልኩ ወይም በቁሳቁሱ ነገር እንዳልሆነ እንድታስተውሉልኝ ነው። ወይኔ ቡናዬን ረሳሁት። ጠጡ፣ እናንተም ጠጡ፣ እንጠጣ አንድ ላይ። ካላችሁ ቡናም ሆነ ጁስ፣ ማንኛውም መጠጥ ጋብዣችኋለሁኝ።
በጣም ቆንጆ ነው። እውነት ይጣፍጣል። ወደ ጀመርኩት ቃል ልሂድ እና ሁለት አይነት ሞቶች አሉ። አንደኛው የስጋ ሞት ነው። በቃ የሚበሰብሰው ታሞ በሰበብ የሚሞተው ማለት ነው። ታሞም ሊሆን ይችላል፣ ተኝቶም ሊሆን ይችላል። የተለያየ ሰው ሞት አሟሟት የተለያየ እንትን አለው። አካሄዱ አመጣጣችን እንደሚለያየው አካሄዳችንም ደግሞ የተለያየ ሊሆን ይችላል። እና በመንፈስ መሞት ግን ሁለተኛ ሞት ነው። ሰው በስጋ በህይወቱ ላይ እያለ ውስጡ የሞተበት አለ። ውስጡ እግዚአብሔር ፈጣሪውን የማያቅ፣ አዳኙን የማያቅ፣ ኬት እንደመጣ የማያቅ፣ ደስታው የሚመነጨው ኬት እንደሚመነጭ የማያቅ፣ ምንጩን በቃ የተፈጠረበትን ምንጩን፣ ማንነቱን፣ ፈጣሪውን የማያቅ ሰው ሞቷል። በቃ መጽሐፍ ቅዱስ የሚለው ሞቷል ነው የሚለው። የእግዚአብሔር ልጅ በኢየሱስ ክርስቶስ የማያምን ሁለተኛ ሞት ሞቷል ይላል። እና የመጀመሪያው ሞት ሁላችንም የምንሞተው ነው። ያመነም ያላመነም የሚሞተው የስጋ መበስበስ፣ የስጋ መድከም ነው። ሁለተኛ ሞት ግን አምላኩን ፈጣሪውን የማያቅ ሰው ግን በስጋ የሚመላለስ ማለት ከዛ በስጋውም ሲሞት እንደገና በመንፈሱም ድሮም ከሞተ አምላኩን የማያውቅ ከሆነ ሁለተኛ ሞት፣ ሁለት ሞት ሞተ ማለት ነው። እና ያ የሚያስፈራ ነው። ሁለተኛው የዘላለም ሞት ማለት በቃ ሲኦል፣ የማያቋርጥ እሳት፣ ገሃነም፣ ከሰይጣን ጋር መኖር፣ ከሰይጣን ጋር እሳት መቃጠል ማለት ነው። ስለዚህ ይህንን እንድታስተውሉልኝ ነው። እና በተቻለን መጠን የሞትን ስለ ሞት ማወቅ አለብን። ሞት ስጋችን እንድናቅ አይፈልግም። ስጋችን ስለ ካልቸራችንም ሊሆን ይችላል፣ ወይም ደግሞ እንትን መሞትን ማንም ሰው መቀበል አይፈልግም። በስጋ አይነቱ ግን ሞት ግን አንዱ የእግዚአብሔር ሕግ ነው። በቃ አፈር ነህና ከአፈር ነው የመጣኸው፣ ትሞታለህ፣ ወደ አፈር ትገባለህ፣ ትቀበራለህ ማለት ነው። ስለዚህ ያ የስጋ ሞት ነው። ሁለተኛ ሞት ግን እግዚአብሔርን ፈጣሪውን የማያቅ፣ አዳኙን የማያቅ፣ ጌታ ኢየሱስ ክርስቶስን ስጋውን ደሙን ያልተቀበለ እሱ አይነት ሞት ነው ማለት ነው። ያልተቀበለ፣ ያላመነ፣ በሱ በልጁ ያላመነ ማለት ነው። እግዚአብሔር ስጋንም ነፍስንም መግደል የሚችል ወይም ደግሞ ማስነሳት የሚችል አምላክ እንደሆነ እንድታስተውሉልኝ ነው። ዮሐንስ ምዕራፍ 11 እስከ 25 ላይ ምን የሚል ቃል አለ መሰላችሁ? እንደዚህ የሚል ቃል አለ። አንድ ማርታና ታውቁታላችሁ ብዬ አምናለሁኝ። ማርታና ማርያም የሚባሉ እህትማማቾች ነበሩ። ወንድማቸው ሞቶ እሱን ከሞተ በኋላ ጌታ ኢየሱስ ክርስቶስ አብሯቸው ስላልነበረ ጓደኛቸው ነበር እና አብሯቸው ብዙ ጊዜ የሚሆን የሚያሳልፍ ነበረ። ጌታ ኢየሱስ ክርስቶስ በስጋ እያለ በሚመላለስበት ጊዜ እነሱ ቤት እየሄደ የሚበላ የሚጠጣ ሆኖ እና ወንድማቸው ሲሞት ማርታና ማርያም በጣም አዝነው እያለቀሱ ከዛ መጨረሻ ማርታ ኢየሱስ ክርስቶስ ጋር መታ እንዲህ ስታነጋግረው ነው። እሱን ቁጥር 25 ጀምሬ አነበዋለሁኝ። No፣ አይ፣ ቁጥር 21 ጀምሬ ዮሐንስ ወንጌል ምዕራፍ 11 ከቁጥር 21 እንደዚህ ይላል። ማርታም ኢየሱስን እንዲህ አለችው፣ ጌታ ሆይ፣ አንተ በዚህ ኖረህ ብትኖር ወንድሜ ባልሞተም ነበር። አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንደሚሰጥህ አውቃለሁ አለችው። ኢየሱስም ወንድምሽ ይነሳል አላት። አያችሁ፣ እሷ የምትለው እሷ የምታወራው የስጋን ሞት ነው እና አንተ እዚህ ብትኖር ኖሮ አይሞትም ነበረ ወንድሜ ነው የምትለው። እሱ ግን ወንድምሽ ይነሳል አላት። ማርታም በመጨረሻው ቀን በትንሣኤ እንደሚነሳ አውቃለሁ አለችው፣ ጌታ ኢየሱስን ማለት ነው። ኢየሱስም ትንሣኤና ሕይወት እኔ ነኝ አላት። አያችሁ፣ ማስነሳትም ትንሣኤ ነኝ፣ ሕይወትም እኔ ነኝ አላት። ጌታ ኢየሱስ ስጋንም ማስነሳት ይችላል፣ ነፍስንም ማስነሳት ይችላል። አምላክ ስለሆነ ማለት ነው። ስልጣን ስላለው ማለት ነው። ይህንን እሷ አላስተዋለችውም ነበረ። በዛን ጊዜ ብቻ ከሞተ አንድ ሰው በቃ ሞተ ብላ ነበረ የምታስበው፣ ወይም ደግሞ መጨረሻ ላይ ነው የሚነሳው በትንሣኤ ዓለም ሲያልፍ ጌታ ኢየሱስ ሲመጣ ለፍርድ ጊዜ የሚነሳ ነው የመሰላት። ግን ኢየሱስ ግን ትንሣኤና ሕይወት እኔ ነኝ አላት። ስልጣን እንዳለው፣ ስጋን ማስነሳት እንደሚችል፣ ነፍስን ማስነሳት እንደሚችል ሊያስረዳት ስለፈለገ ነው። ግን እንዴት ነው የሚነሳው? ያ ትንሣኤና ሕይወት እኔ ነኝ ያለውን ጌታ ግን ማመን አለበት ሰው። እንደዚህ ያለ ማለት ነው። ትንሣኤና ሕይወት እኔ ነኝ ካለ በኋላ የሚያምንብኝ ቢሞት እንኳን ሕያው ይሆናል አላት። አሁን ወደ ማገባደጃው ነኝ ያለሁት። ቡናዬን ጠጥቼ ጨርሼ እሰናበታችኋለሁኝ። አሁን ጠጥቼ መውጣት ስላለብኝ ማለት ነው። ግን አስታውሱ የዛሬ ቃል እግዚአብሔር ያስተማረኝ የሚያምንብኝ ሁሉ ለዘላለም አይሞትም ነው የሚለው። ጌታ ኢየሱስ ክርስቶስ ያለው ቃል ነው። ላስታውሳችሁ፣ በጌታ በኢየሱስ ክርስቶስ ያመነ ሁሉ ለዘላለም አይሞትም፣ ሕያው ይሆናል። ስለዚህ ይህንን እንድታስተውሉልኝ ነው። አሁን በቅርቡ የሞቱባችሁ ቤተሰቦቻችሁ፣ የምትወዷቸው ሰዎች የሞቱ፣ እኔ እናንተ ጋር እናንተ ቦታ ነበርኩኝ የዛሬ 5 ዓመት እና አይዟችሁ፣ መንፈስ ቅዱስ ከእናንተ ጋር ነው። የእግዚአብሔር መንፈስ፣ የእውነቱ መንፈስ፣ አጽናኙ መንፈስ ውስጣችሁ ያጽናናችኋል። እሱ ነገ ቀን ሌላ እንደሆነ ያስረዳችኋል። በሱ እመኑ። ዋናው እሱን ጥሩት። አግዘኝ፣ አግዘኝ፣ ሐዘኔን ውሰድልኝ፣ ሐዘኔን በደስታ መልስልኝ ብላችሁ እግዚአብሔር አጽናኙን አምላክ ተማጸኑት፣ ጸልዩ፣ ወደ እሱ ቅረቡበት። ምናልባት ወደ እሱ የምትቀርቡበት መንገድ ሊሆን ይችላል የምትወዱትን ሰው ያጣችሁት። ስለዚህ እግዚአብሔር በአንድም ሆነ በሌላ መንገድ ይናገራል እና ሰው ማስተዋል አለበት፣ ማስተዋል አለብን። እና ይህንን ቃል ያዳመጣችሁ ዛሬ ዳግመኛ አምኖ ሰው የሚኖር ሰው የክርስቶስን የጌታ ኢየሱስ ክርስቶስን ትንሣኤ መሆኑን ሕይወት መሆኑን ያመነ ሰው ቢሞትም ስጋው ከዚህ ዓለም ቢለይም እንደማይሞት ለዘላለም የሚያረጋግጥልን ቃልን ነው ዛሬ የተማርነው። በጣም አመሰግናለሁ። በዚህ አጋጣሚ ላጽናናችሁኝ፣ ለደወላችሁ፣ ነፍስ ይማር ብላችሁ ላላችሁ፣ ለምትጸልዩልኝ፣ ለጸለያችሁልኝ፣ ሁሉ ነገር ላረጋችሁ በዚህ 5 ዓመት ውስጥ ጊዜ በተለይ ይህንን ቀን እያስታወሳችሁ እኔ ጋር contact የምታደርጉኝ ሰዎች እግዚአብሔር ያክብርልኝ፣ እግዚአብሔር ይጠብቅልኝ፣ እግዚአብሔር ብድራቱን ይክፈላችሁ ብዬ ለማለት በዚህ አጋጣሚ እፈልጋለሁኝ። ደህና ሁኑልኝ።